በመጽሐፍ ወግ የምንጨዋወትበት ሰዓት ላይ ደረስን። ሰውና ማስመሰል ይለናል ስብሐት ገብረ እግዚአብሔር። ሰው ልዩ ፍጡር ነው። ልዩ ከሚያደርጉት ጠባዮች አንዱ በስርዓትና በስነ ስርዓት ማመንና መኖሩ ነው። ውትድርና ስርዓትና ስነ ስርዓት ነው። ከተራ ወታደር እስከ ሻምበል እስከ ጀነራል መለዮና ማዕረጉ ባይኖር እኮ ማን ከማን ያንሳል? ሁሉስ ለመግደል ወይ ለመሞት አይደል? ተጠንቀቅ፣ አሳርፍ፣ ቀኝ ኋላ ዙር፣ ባለህበት ሂድ፣ በብረት ሰላም በል። ስነ ስርዓት ቅስና ስርዓት ነው። ከዲያቆን እስከ ቄሰ ገበዝ፣ ከጳጳስ እስከ ኤጲስቆጶስ እስከ ቆሞስ ቅዳሴውም ጸሎቱም አቋቋሙም ማሸብሸቡም ከበሮውም ጸናጽሉም መቋሚያውም ሁሉም የሚንቀሳቀሰው ስርዓቱን እየጠበቀ ነው። ስንወለድ በስነ ስርዓት ነው። አዋላጇ ትጠራለች፣ ወላጆች ይወጣሉ። የሴቶች ጉዳይ ነው። ሴት ስትወለድ 3 እልልታ፣ ወንድ ሲወለድ 7 እልልታ። ግዝረት፣ ክርስትና፣ ፍጥምጥም፣ ሰርግ፣ ቀብር፣ ለቅሶ መቀመጥ፣ 40 ሙት ዓመት፣ ከማህፀን እስከ መቃብር ከስነ ስርዓት ወደ ስነ ስርዓት እየተሸጋገርን የምንጓዘው። ሴቶች የማርያም ጽዋ ሲጠጡ በስርዓት ነው። ማነሽ ባለ ሳምንት ወንዶቹ ሲፋለሙ በስነ ስርዓት ነው። በልጅነታቸው በቡድን ሲጫወቱም በስነ ስርዓት ነው። የቡድንና የቡድን አባቶች ከወርቅ እንክብል ከሸማ ጠቀል። ፍርድ ቤት ጭብጡ ፍትህና ስነ ስርዓት ነው። የዳኞቹ ግርማዊ አለባበስም እየተስታወሰ የከሳሽ ክስ ይነበባል። ቀጥሎ የተከሳሽ መልስ፣ ቀጥሎ የመልስ መልስ። የተፈረደበት ወደ እስር ቤት ወይ ወደ ሞት ሲላክ እንኳን በስነ ስርዓት ነው። ስነ ስርዓት በየሁኔታው እየገባ ኑሯችንን በሰልፍ ያስኬዳል። ሰውን ልዩ ፍጡር የሚያደርገው ሌላ ጠባይ ከስነ ስርዓቱ ጋር የቅርብ ግንኙነት ያለው መምሰልና ማስመሰል የሚበዛበት አኗኗሩ ነው። መስሎ ማደር። ጠቢቡ ሰለሞን በማስመሰል ነበር ሳባን የተገናኛት። እንቅልፍ ሲወስደው አይኑ ይከፈታል፣ አይኑ ሲጨፈን ግን ነቅቶ ነቅ ሆኖ እያያት ነበር። ለመምሰልም ጊዜ አለው፣ ለማስመሰልም ጊዜ አለው። ከልጅነት ጀምሮ ማስመሰል አብሮን ይጓዛል። እንዲያውም የልጅነት ኑሮ አብዛኛው ማስመሰልና መዋሸት ነው። የሚዋሸው ግን ለክፋት ሳይሆን በምናቡና በእውነታው መካከል ያለውን ልዩነት ባለመገንዘቡ ነው። ክፉና ደጉንም በደንብ አይለይም። ዝንብ ይይዝና ክንፏን ነጭቶ ይጥለዋል። ጠጠር ወርውሮ የውሻዋን እግር ይሰብረዋል። አነጣጥሮ መምታት ይችል እንደሆነ ለማየት እናም የውሻዋን ጩኸት ለመስማት የውሻዋን ስቃይ ልብ ብሎ አያስተውለውም። የዚህ አይነቱ ማስተዋል ገና ነዋ። ሰርግ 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 እንሂድ እስቲ። አናስገባም ሰርገኛ ደጅተኛ። ያ ሁሉ ስነ ስርዓት፣ ሽማግሌዎች መላክ፣ የጥሎሽ ልብስ፣ ያ ሁሉ ጌሾ ወቀጣ፣ ሰንጋ መጣል፣ ያ ሁሉ ወጥ መስራት ሰርገኛ ለመቀበል ነበር። ቢሆንስ አናስገባም ሰርገኛ። ጦርነት ውስጥ ብዙ ማስመሰል አለ። በጥንታዊት ሮማ ታሪክ የማይጠፉ ምዕራፍ አለ። የአንድ አይናው አኒባል ጦር ድል ሆኖ ሸሸ። የሮም ሰራዊት አሳደደው አሳደደው አሳደደውና ሮማዊው ጀነራል ዞር ብሎ ቢያይ ተከበዋል። ወሬ ለመንገር እንኳን አንድ ሰው ሳይተርፍ የሮማ ሰራዊት አለቀ። ጉግስ ጨዋታ ጦር ሜዳ ገብተን የምንዋጋ ማስመሰል ነው። አንዱ ሌላውን ሲያባርር በጦር ሊወጋው ይወረውራል። ያ የሚሸሸው እየጋለበ ዞሮ በጋሻው ይመክታል፣ ካልቻለ ይወጋል። የማስመሰል ውርወራ ነው። እንጨት ነው የተወረወረው እንጂ ጫፉ ላይ የብረት ጦር የለበትም። መድረክ ላይ እነ ሼክስፒር የሚያቀርቡት ተውኔት ማስመሰል ነው። ዛሬ ሐምሌትን ሆኖ ይሞትና ሳምንት ማክቤዝን ሆኖ ይሞታል። ተመልካች ሐምሌት መሞቱንም ያምናል፣ ሼክስፒር እያስመሰለ መሆኑንም ያምናል። ተዋናዩ ተመልካቹን እኔ ውሸቴን ነው እናንተ ግን እመኑኝ ይላቸዋል። የምትታመን ውሸታም መሆንህን ወደን ተቀብለነዋል ይሉታል። የተዋጣለት ሲኒማ ስናይ እዚያ ጨለማ ውስጥ ብዙ ብንሆንም እያንዳንዳችን ግን ብቻችንን ሆነን የተቀመጥነው። አንሶላው ላይ እየተተወነ ያለው ድራማ ውስጥ እኔም አለሁበት፣ ተዋናዩም ተመልካቹም እኔው ነኝ። ሁለት ነገር በአንድ ላይ መሆን የምችል ፍጡር ነኝ።
የሰው ነውና ገንዘብም እንደ ሰው እውነትም ማስመሰል አለበት። አሁን ይቺ አንዲት ብር ወረቀት ናት እንደ እውነቱ የሆነ እንደሆነ፣ ግን ሁላችንም ገንዘብ ናት ብለን ስለምናምን በምትሃት ችሎታዋ ዳቦ፣ ድንች፣ ቆሎ፣ ወረቀት፣ ጠላ፣ ከረሜላ፣ ቡና፣ ወተት የፈለገችውን ትገዛለች። እምነትህ አዳነችህ ይላል ሰውየው ደጋግሞ። እሱ ራሱ ከዳነ በኋላ የኛ ሃይማኖት ለኛ እውነት ነው። የጥንት ግሪኮች ሃይማኖታቸው ለነሱ እውነት ነበር። አማልክቱም እንደ ሰዎቹ ስነ ስርዓት ነበራቸው። መምሰልና ማስመሰል፣ የስልጣን ክፍፍልም። የሰማይ አምላክ ዚዩስ ባለመብረቁ፣ የውቅያኖስ አምላክ ፖሳይደን፣ የምድር ውስጥ የሙታን አገር አምላክ ደግሞ ሄድስ። ዚዩስ ከሚስቱ ከሄራ ለመደበቅ ሲል የወይፈን መልክ ለበሰ። እጅግ በጣም ከማማሩ የተነሳ ውቢቱ አውሮፓ በፍቅር ተማርካ ላዩ ላይ ወጣች። ቦስፎሩስ ሐይቅን እየዋኘ ይዟት ጭልጥ። ሌላ ጊዜ ደግሞ እጅግ የሚያምር ባህር ላይ ሲንሳፈፍ የሚያስደስት ነጭ ትልቅ ወፍ ሆኖ ወረደና ሊዳ አየችው። ዋይታ ሄዳ እንደ ጀልባ ተቀመጠችበትና ይዟት እልም። የሚያስደስት ማስመሰል ብቻ አይደለም አማልክቱ የሚሰሩት፣ የሚያሳዝንም አለ። አራክኒ በጣም የተዋበች ሴት ሆና እንደሷ የሚችልበት ሸማኔ ባገሩ አልነበረም። ትዕቢት አደረባት። አንድ ቀን ሲያቀብጣት ለምን አቴና ራሷ ወርዳ አትወዳደረኝም አለች። አቴና ድንግሏ ከአባቷ ከዚዩስ ጭንቅላት የጦር ልብሷን እንደታጠቀች የተፈጠረች ናት። ጦረኛም ናት። የጥበብ አምላክም ናት። የአቴንስ ከተማ ጠባቂ አድባርም ናት። አቴና ወረደችና ከአራክኒ ጋር ተጋጠሙ። አራክኒ ረታች። አቴና ተቆጣችና ወደ ሸረሪት ለወጠቻት። እንግዲህ እነዚህ በየማዕዘኑ የምናያቸው ሸረሪቶች የአራክኒና ዝርያዎች መሆናቸው ነው።